ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው
አታመጡ።
ስለተንጫ
ፎቶ በተነሳ ነው። እንዴት በቃ ማለት እኔ እንጃ። እኔ አንዳንዴ
አሁን እንድታለቅሺ።
Yes፣ ይቅርታ መጠየቅ አለባቸው። አይ ካሉ ደግሞ በአረብኛ ቪዲዮ ሰርተን ለአረቦች እናስተላልፍላቸዋለን። ፎቶቸው መለጠፍ ነው። እንደነዚህ አይነት ሰዎች ማጋለጥ፣ የከሊት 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 ተብሎ ፎቶዋን ለጥፎ እንደነዚህ አይነት ስራ እየሰሩ እህቶቻችን ላይ በህይወታቸው ላይ እየቀለዱ ነው ብሎ ፎቶቸውን ለጥፎ ሚዲያ ላይ ለማህበረሰቡ ማሳወቅ ነው። ለምን ለሌላው
መጀመሪያ ላይ ስራ ቦታ ስራ እየሰራ ሁለት ሱቅ ነበራት። ስራ እየሰራች መጣችና የሆነ ቡጣቃ ይዛ ወይኔ የተሰበረብኝ ብር ላወጣ ነበር ትላታለች። መጀመሪያ ሲተዋወቁ ማለት ነው።
ሱቅ ነበራት። እዚች ጋ እንደሚታየው ሱቅ አላት መሰለኝ። ይሄ የእሷ ሱቅ
አላት። አንዱን ዘግታ
ሱቅ አላት።
ለምን ፎቶ ላይ ይኸው ይታያል። አሁን እኔ ቆርጬ አውጥቼው ነው። Okay።
ከዛ ምን ፈልገሽ ነው ምናምን ስላት ብር ላወጣ ነበረ ተሰበረብኝ ATM ስትላት፣ okay እንጂ ችግር የለውም ብላ ዋዝና 50 ብር ልጅም ስለያዘች 50 ብር ሰጠቻት።
ማነው ሰጪው? እቺ እህታችን ማን?
እቺ ባለ ሱቋ ማለት ነው።
ማነው ስሟ?
ራህዋ።
ራህዋ። Okay እሺ።
እሷ ብር ሰጠቻት። በዛው በሌላ ጊዜም እየተመላለሰ ያኔ ሰላም እንዴት ነሽ ምናምን ትላታለች። እሷ ዙሪያዋን እያጠናቻት ነው መጀመሪያ ስትቀርባት ማለት ነው።
Background ዷን እየጠናች ነው።
እያጠናች ነው። እና መጀመሪያ የመሰላት ተቀጥራ የምትሰራ ነበር የመሰላት።
እዛ ሱቅ ውስጥ።
አዎ።
Okay።
ከዛ እየተመላለሰች እየቀረበች ስታጣራ ነገሮችን የራሷ እንደሆነች እርግጠኛ ሆነ፣ ያን ሱቅ ማለት ነው። እርግጠኛ ወይኔ አንቺ እኮ ተቀጥረሽ የምትሰሪ አይመስልም እንደ ራስሽ ነው የምትሰሪው ምናምን ስትላት፣ ያው ስትቀርባት ሀበሻ ነህ ያው እንግዲህ የእሷ ሱቅ እንደሆነች እርግጠኛ ሆኔ። ከዛ ብቻሽን ከምትኖሪ ሰው የላትም አየቻት። ብቻሽን ከምትኖሪ እኔ ቤት አለኝ ነይ አንድ building ላከራይሽ እዛው አንድ class ቤት አለ ነይ ትላታለች። ታሳምናታለች። Okay።
ማነው እንደዚህ ባየው? ራህዋ?
ያችኛዋ።
ያችኛዋ እሷ ጋር የመጣችው። Okay እሺ።
ፋሲካ ነው ስሟ ተብሏል። እንደውም ስሟ ብቻ ነው እስካሁን የወጣው በግርግር።
ፋሲካ ነው ስሟ።
ስሟ ፋሲካ ነው የተባለው።
ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው
ምንም አታመጡ። ይኸው ደገምኩላችሁ። ምንም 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 አታመጡ። ምንም።
እስከ ጥግ ነው የምንደርሰው። 2 ዓመት ሙሉ ስታስለቅሷት ከርማችሁ አሁን ወደ social media ወጥቶ ሰው ስለተንጫ
ፎቶ በተነሳ ነው። እንዴት በቃ ማለት እኔ እንጃ። እኔ አንዳንዴ
አሁን እንድታለቅሺ።
Yes፣ ይቅርታ መጠየቅ አለባቸው። አይ ካሉ ደግሞ በአረብኛ ቪዲዮ ሰርተን ለአረቦች እናስተላልፍላቸዋለን። ፎቶቸው መለጠፍ ነው። እንደነዚህ አይነት ሰዎች ማጋለጥ፣ የከሊት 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 ተብሎ ፎቶዋን ለጥፎ እንደነዚህ አይነት ስራ እየሰሩ እህቶቻችን ላይ በህይወታቸው ላይ እየቀለዱ ነው ብሎ ፎቶቸውን ለጥፎ ሚዲያ ላይ ለማህበረሰቡ ማሳወቅ ነው። ለምን ለሌላው
የት ነህ? ለምንድን ነው የማትፈርደው? ነው የሰጠችው ፍርድ ቤት በእጅ አልገባም።
ለምን ሰጠች ዛሬ? ለምን እስከ ዛሬ የት ነበረች? ትናንትና ህዝቡ ሚዲያ ላይ ስለ
የት ነህ አላህ? የት ነህ? የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወት
ምንም አታመጡ። ይኸው ደገምኩላችሁ። ምንም።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበለልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በአዲስ መረጃ መጥቻለሁ። እንግዲህ እህታችን ሰሞኑን በቲክቶክም በሁሉም ቦታ ላይ እየተራገበ ያለው የዚች እህታችን የረዋ ጉዳይ ነው ማለት ነው። እና በጣም ጊዜው ከፍቷል። እንግዲህ መግቢያ ላይ እንደሰማችሁት እስኪ እስከ መጨረሻው እናውቃለን የሚሉን ሰዎች እስኪ ላሰማችሁ ማለት ነው። እስኪ እየገባችሁ ማከል ማከል ላይ እዩት፣ ይህን ቪዲዮ እስከ መጨረሻ እዩት ማለት ነው። በማል በማል ስለ እሷ ጉዳይ ላይ ማለት ነው መናገር እፈልጋለሁ። እኔ እፈልጋለሁ፣ እነሱ የሚሉትንም እስኪ ያሰማችኋለሁ።
በጣም ነው የሚያሳዝነው። እና ሰው በኢትዮጵያዊነት በራስ በእህት በወገኔ ባለው ሰው እንደዚህ ሲሆን በጣም ነው የሚያሳዝነው። የዚች ልጅ እንባ እውነት ይፍረድባችሁ። እውነት አላህ የት ነህ ብለዋል ብላለች። እሷም እውነት አላህ ይፍረድባችሁ ባለጌዎች ማለት ነው። እና እንግዲህ ይችን ልጅ ማለት ነው ትንሽ ልበልና እስኪ ወደ እነሱ ላሰማችሁ ማለት ነው። ያው መግቢያ ላይም ሰምታችሁታል። እየተደረገባት ያለው በረዋ ምንድን ነው? 50,000 ብር አበድሪኝ ብለው ይወስዳሉ። አብረዋት የሚኖሩ ባልና ሚስት ወንድም ሆነው ማለት ነው። ሶስቱ ነው አንድ ላይ እንደዚህ አይነት ስራ ነው የሚሰሩ። ሰው እያገቱ ብር እየወሰዱ አበድሩኝ እንደዚህ በተለያየ ነገርና የተለያየ ቪዲዮ ይይዙና ከዛ ያን ቪዲዮ እንለቅብሻለን እንለቅብሃለን የሚባል መረጃ ነው የሚያወጡት ማለት ነው። እና በማስፈራራት ማለት ነው። እስኪ የተደረገውን ደግሞ ከአንድ ጓደኛዋ አንደበት እስኪ ሁሉንም አብረን እንስማው። በጣም ያሳዝናል ማለት ነው። የጭካኔ ጥግ፣ ከዚህ በላይ ጭካኔ የለም። ሰው በራሱ ዜጋ እንደዚህ ሲሆን አረመኔነት ምን ይባላል ይሄ?
አዝና 50 ብር ልጅም ስለያዘች 50 ብር ሰጠቻት።
ማነው ሰጪው? እቺ እህታችን ማን?
እቺ ባለ ሱቋ ማለት ነው።
ማነው ስሟ?
ረህዋ።
ራህዋ። Okay እሺ።
እሷ ብር ሰጠቻት። በዛው በሌላ ጊዜም እየተመላለሰ ያኔ ሰላም እንዴት ነሽ ምናምን ትላታለች። እሷ ዙሪያዋን እያጠናቻት ነው መጀመሪያ ስትቀርባት ማለት ነው።
አሀ፣ background ዷን እየጠናች ነው።
እያጠናች ነው እና መጀመሪያ የመሰላት ተቀጥራ የምትሰራ ነበር የመሰላት።
አሀ፣ እዛ ሱቅ ውስጥ።
አዎ።
Okay።
ከዛ እየተመላለሰች እየቀረበች ስታጣራ ነገሮችን የራሷ እንደሆነች እርግጠኛ ሆነ፣ ያን ሱቅ ማለት ነው።
እሺ፣ ማሻአላ።
እርግጠኛ ወይኔ አንቺ እኮ ተቀጥረሽ የምትሰሪ አይመስልም እንደ ራስሽ ነው የምትሰሪው ምናምን ስትላት፣ ያው ስትቀርባት ሀበሻ ነህ ያው እንግዲህ የእሷ ሱቅ እንደሆነች እርግጠኛ ሆኔ። ከዛ ብቻሽን ከምትኖሪ ሰው የላትም አየቻት። ብቻሽን ከምትኖሪ እኔ ቤት አለኝ ነይ አንድ building ላከራይሽ እዛው አንድ class ቤት አለ ነይ ትላታለች፣ ታሳምናታለች። Okay።
ማነው እንደዚህ ባየው? ራህዋ?
ያችኛዋ።
ያችኛዋ እሷ ጋር የመጣችው። Okay እሺ።
ሌባዋ ማለት ነው።
ፋሲካ ነው ስሟ ተብሏል።
ፋሲካ።
እንደውም ስሟ ብቻ ነው እስካሁን የወጣው በግርግር።
ፋሲካ ነው ስሟ።
ስሟ ፋሲካ ነው የተባለው። ባል አላት፣ ልጅ አላት፣ ወንድም አላት። ሶስታቸው ናቸው አብረው ይሄን ስራ የሚሰሩት ማለት ነው። ከዛች ልጅ ደግሞ
ባልየውም አለ እዚህ ወንጀል ላይ ባልየውም አለበት፣ ወንድምየውም አለበት።
አለበት ባልየው።
ስለዚህ እነዚህ ግለሰቦች በሌላም እህቶቻችን ላይ እንደዚህ አይነት ነገር አድርግተው ሊሆን ይችላል።
አለ፣ ታሪክ እኮ አለ። ወንድምየው እንደዚህ ያደርጋል ግን
አርገዋል አርገዋል ሙቤ።
እና እነዚህ ሰዎች ታዲያ ለምንድን ነው ሚዲያ ላይ የማይወጡትና ፎታቸው ተለጥፈው ማንነታቸው ለህዝቡ እንዲጠነቀቅ የማይታወቀው? ምንድን ነው የምጠብቁት ያላችሁ?
ህግ ያዘው።
ህግ ቢይዘውስ?
ህግ ይዞት እኮ ነው
ቆይ ህግ አይ አይደለም። አሁን ሰሙ።
ፎቶ ማውጣት አይቻልም ተባለ።
ማን ነው የማይችሉ? እኔ እችላለሁ። ማን ይከለክለኝ?
እዚህ አንተ ትችላለህ፣ አንተ ትችላለህ።
እኔ እችላለሁ።
ኢማራት ውስጥ ያሉት አይችሉም።
ማን ይከለክለኛል?
አዎ፣ አንተማ ትችላለህ።
እኔ እችላለሁ።
ማንም አይከለክልም።
ስለዚህ እኔ የወላችሁ እዚህ ያላችሁ ሰዎች የወንድሟን የልጅቷን እቺ እንደዚህ ያደረገቻትን የልጇን ይሄ የባሏን ፎቶ እፈልጋለሁ።
እዚህ ያለው
ስማቸውን ፎቶ እፈልጋለሁ። ለምን ያን ነገር ማድረገው ለምን መሰላችሁ? በሌሎች እህቶቼ ላይ፣ የመዳም ቅሞችን እህቶቼ ላይ እንደዚህ አይነት ነገር እንዳይደረግና እህቶቼ እንዲጠነቀቁ፣ በሚቀጥለው እቺን ልጅ ልክ ይሄን system ሂዳ ሌሎች እህቶቻችንን እንደዚህ አናግራ እዚህ ራህዋ ላይ ያደረገችውን ሌሎቻ ላይ ብታረግስ ሰዎች ሌሎች እህቶቻችን እንዴት ነው ከእነዚህ ግለሰቦች የሚጠነቀቁት? በሚቀጥለው እኮ ሲያያቸው አሀ ለካ የከሌ እቺ ልጅ በራህዋ ላይ እንደዚህ አይነት ወንጀል የሰራችው ነው ብሎ ጥንቃቄ ያደርጋሉ። አሁን እነዚህ ሰዎች ስማቸውን ብቻ ነው። ስለዚህ በሌሎች እህቶቻችን ላይ እንዴት አደጋ አያደርሱም ብላችሁ ምን ማስረጃ ወይም በምን አይነት እርግጠኛ ሆናችሁ ነው እንደዚህ የምትናገሩት? ማንነታቸው የፈለገ የኔዎቹ ፎቶቸውን ፈላልጋችሁ የእነዚህ ሶስቱን አምጡልኝ። እኔ የምሰራውን አውቃለሁ።
ማለት ነው። እና ማለት ነው ቤቷ ጠቅላ ገባ ምስኪን።
ለመሰላችሁ አንዴ እንደዚህ አይነት ነገር ያደረገ ሁለተኛም ሶስተኛም ለማድረግ ወደኋላ አይልም።
ትክክል። እና እንግዲህ እንደሰማችሁት ማለት ነው ሙቤ ጋርም የምታውቀው ልጅ የተናገረች ነው። ልጅቷ ሱቅ አላት ረዋ ማለት ነው። ሁለት ሱቆች አላት። ሂዳ ATM card ማለት ነው ብር ማውጫውን ካርድ ይዛ ውይ ካርድ ተሰበረብኝ ብር ላወጣ ነበረ ትላታለች። እና ምን ፈልገሽ ነው 50 ብር ስጪኝ ስትላት 50 ብር ትሰጣታለች። ባለሱቋ ያው ኢትዮጵያዊ ናት ሀበሻ ናት ብላ 50 ድርሃም ትሰጣታለች። በዛ ይግባባሉ። እየተመላለሰች ትመጣለች እየደጋገመች ያንቺ ነው ወይ ሱቁ አንቺ ነሽ ወይ ምናምን እያለቻት በቃ ሁሉን ነገር ተግባባች። ከተግባባች በኋላ ለምን ብቻሽን ትኖሪያለሽ? እኔ ጋ እቤት አለ አንድ class ቤት ላከራይሽ ነይ እኔ ጋ ትላታለች። እሺ ትልና እቺ ምስኪን አብረው ይከራያሉ ማለት ነው። እዛ ታከራያታለች፣ አብራ ትከራያለች። ከዛም በቃ እንጀራ ከኢትዮጵያ እያስመጣን እነግዳለን እና 50,000 ብር አበድሪኝ እንደዚህ እንደዚህ እናድርግ ሲሏት እሺ ትልና አብራ እየኖረች ስለሆነ 50,000 ድርሃም ማለት ነው አንስታ ትሰጣቸዋለች፣ በየዋህነት ማለት ነው። ልጅቷ የጣዬ ልጅ ናት። እቤትም አላት። ቤቷም ተቃጥሎባታል። በአሁኑ ሰዓት ላይ እንግዲህ ራሴን አጠፋለሁ መኪና ውስጥ ገባለሁ እያለች ነው። ከዛም ሀማም ስትገባ ወይ ሻወር ስትገባ ሽንት ቤት ቪዲዮ ይቀርጿታል፣ ራቁቷን አስበውበት ማለት ነው። ሻወር እየወሰደች እንግዲህ ሰውነቷን ራቁቷን እንዳለ ቪዲዮ ይቀርጿታል ማለት ነው። ያንን ቪዲዮ የቀረጿትን ቪዲዮን እንለቅብሻለን ብር ብለሽ ከጠየቅሽ ብለው በዛ እያስፈራሯት ነው። አሁን ልጅቷ ቪዲዮም እንዳይወጣባት ፈርታ እንግዲህ እስከ መቼ እየተሳቀቅኩ ነው የምኖረው? የሰቀቀን ኑሮ ነው የምኖረው፣ አላህዬ ፍረድ እያለች እያለቀሰች ነው። ለምን ይሄ ሁሉ በእህታችን ላይ ለምንድን ነው የሚደርሰው? እነዚህ ሰዎችስ ለምንድን ነው የሚደበቁት? እና የምናውቃቸው አለ የምትሉት ሰዎች ማለት ነው ፎቶቸውን ብትናድርጉት ኢማራት ያላችሁ ልጆች የእነዚህን ልጆች ፎቶ የምታገኙ ወደ ሌላ ቦታ ላለኑ ልጆች ላኩ። Europe ያሉ ልጆች አሉ፣ ሳውዲ አለ፣ የተለያየ ሀገር ላሉ ልጆች ኢትዮጵያም ላሉ ልቀቁላቸው፣ ላኩላቸው። እነሱ በሚዲያቸው ያውጡት፣ ከዛ እንቀባበለዋለን ማለት ነው። እናንተ በውስጥ መስመር ላኩ፣ ሚዲያ ላይ አታውጡ። እናንተ ኢማራት ላይ ያላችሁ፣ ዱባይ ላይ ያላችሁ ፎቶቸውን ፈልጉና ላኩ። ከኢትዮጵያ ጀምሮ ሌላ ሀገሮች ላሉ እነዛ ሚዲያ ላይ ሲያቀርቡት ሁሉም ይቀባበለዋል። ምክንያቱም አንደኛ መጠንቀቅ፣ ሌሎችንም እንደዚህ እያደረጉ እንግዲህ እነዚህ ሶስቱ ተደራጅተው ነው። እቺ ሴትዮቺ ፋሲካ የምትባለው ወንድሟ፣ እሷ፣ ባሏ ለሶስት ነው ይሄን ስራ የሚሰሩት ማለት ነው። በሳራ ጉዳይ ደግሞ ሳራ የለችበትም በዚህ ጉዳይ። እንግዲህ ሳራ የሆነ ፕሮግራም ባዘጋጀችበት ሰዓት በዛን ሰዓት ሄዳ ተለጥፋ ከኋላ ከጀርባዋ ፎቶ ተነሳች እንጂ ፋሲካ አታውቃትምም፣ ምንም ነገር የላትም። እያለቀሰች አስረድታለች ፋሲካ ማለት ነው። እና ፋሲካን አትስደቧት፣ አትናገሯት። ፋሲካ ምንም የምታውቀው ታሪክ የለም እና ያቺ መታ ተለጥፋ ፎቶ ተነሳች እንጂ የምታውቀው ነገር የለም። ጓደኛዋ ምኗም አይደለችም። በዛም እያለቀሰችም ተናግራለች። ፋሲካ አልዋሸችም ማለት ነው። እና ግን ልቦና ይስጣቸው ሰው እንደዚህ ይሄን ያክል ጭካኔ ለገንዘብ ተብሎ እና ረዋ ምሰሚ ከሆነ ማለት ነው እህቴ ይልቀቁት፣ ቪዲዮን ይልቀቁ። እርቃንሽን ሻወር እየወሰድሽ አይደለም ለምን ከባልሽ ጋር ተኝተሽ ለምን እንትን እያደረግሽ ለምን አይሆንም? ይልቀቁት። ሰው ያለውን ነው ያለሽ፣ ሰው የያዘውን ነው ያለሽ። በዚህ ምንም አይነት ነገር እንዳይሰማሽ እህቴ። አንቺ ሳትሆኚ እንደውም ቢለቁት ጥሩ ነው። እነሱ የለቀቁበት page ከየት እንደወጣ ይሄ ቪዲዮ ይታወቅና ቀጥታ እነሱ ሊያዙልሽ ይችላሉ። አሁንም ደግሞ አንቺ ለሕግ አሳውቂ፣ ቁጥራቸውን በትኝ፣ ፎቷቸው ካለሽ አንድ ቤት ነበር የኖርሽው፣ ፎቷቸው ካለሽ ፎቷቸውን በትኝ ማለት ነው። እና ምንም ያስለቅስሽ ነገር የለም። እግዚአብሔር የስራቸውን ይስጣቸው መድኃኒዓለም። በጣም ባለጌዎች ቆሻሾች ናቸው። የዚች ልጅ እንባ ይፍረድባት፣ እውነት ይፍረድባችሁ። እና እንግዲህ ባልየውም ወንድምየውም ከዚህ በፊትም ወንድምየው ብዙ ሴቶችን እንደዚህ እያደረገ መረጃ ለቅባችኋለሁ እያለ እያስፈራራ ገንዘብ ይወስዳል አሉ። በጓደኝነትም እንደ friend ምናምን ያደርግና ሴቶቹንም ጓደኝነት ይይዝና እንግዲህ የወጣው መረጃ ወንድምየው ራሱ የሚያደርገው ነገር ማለት ነው። የእሷ ወንድም ሴቶች ጋር ይጠጋል፣ አፈቀርኩሽ ምናምን ይልና ከዛን አብረው የሚያደርጉትን ነገር በቪዲዮ እርቃናቸውን እየቀረጸ ብር ከወሰደ በኋላ ይሄን ብር ካልሰጠሽኝ እንደዚህ ያደርግብሻለሁ እያለ ብዙ ሴቶችን እንደዚህ እያስፈራራ የብዙ ሰውና የብዙ ሴቶች እህቶቻችንን ቪዲዮ ወንድምየው ጋርም እንዳለ ነው። እና እነዚህ ተደራጅተው ነው ይሄን ነገር እየሰሩ ያሉት። የተለያዩትን ሀበሾች እየሄዱ በቃ ይጠጋሉ መልካም ሰው መስለው፣ ከዛ በኋላ ምስኪን ሀበሻ ጥግ ከተጠጓቸው በኋላ እንደዚህ አይነት ነገር እየተደረገባቸው ነው ያለ። ስለዚህ ይህን ነገር መጠንቀቅ አለብን። ሚዲያ ላይ ማሳወቅ አለብን ለሁሉም። እውነት ልቦና ይስጣችሁ። በጣም ባለጌዎች ናችሁ ማለት ነው። ቆሻሾች ናችሁ። የዚች ልጅ እንባ ይፍረድባችሁ። ባለጌ ልጅ አለሽ አይደለ እንዴ? አንቺ ፋሲካ የምትባይ ሴትዮ ትንሽ ለልጅሽ አታስቢም? ወንድም ሆነ ሴት ነገ በልጅሽ ታገኛታለሽ። የዚችን ምስኪን እንባ ያስለቀሽውን ነገ ደግሞ መድኃኒዓለም ያስለቅስሻል። ቆሻሻ ነሽ በጣም ባለጌ።